ኃይሌን እከሰዋለሁ። እኔን መክሰስ ኢትዮጵያን ማዋረድ ነው። አሸብር። ዶክተር አሸብር አሁንም ማሸበራቸውን ቀጥለዋል። ዶክተር አሸብር እኔ የምመራውን የኦሎምፒክ ኮሚቴን መክሰስ ኢትዮጵያን ማዋረድ ነው ሲሉ ለሸገር ሬዲዮ መልስ ሰጥተዋል። አነጋጋሪው ዶክተር አሸብር ኃይሌ ገብረስላሴ የበላበትን ወጭት ሰባሪ ነው ሲሉ ተናግረዋል። ያደገበትን የኦሎምፒክ ኮሚቴ መክሰስ የለበትም ነበር ኃይሌ ያሉት አነጋጋሪው ዶክተር አሸብር፣ ኃይሌ ስልጣን ስለሚፈልግና ከአሰልጣኞች ገንዘብ መሰብሰብ ስለሚፈልግ ነው በእኔ ላይ የተነሳው ሲል ለሸገር ሬዲዮ ተናግሯል። ዶክተር አሸብር የኦሎምፒክ ኮሚቴ በህገወጥ የሰዎች ዝውውር መክሰሱ ክፉኛ አናዷቸዋል። እኔን የከሰሳችሁኝና እኔን የጎዳችሁኝ መስላችሁ ኢትዮጵያን እያዋረዳችሁ ነው፣ ኢትዮጵያ ትቀጣለች ሲሉ ተናግረዋል። ዶክተር አሸብር በከሰሷቸውም ሰዎች ላይ እንዲህ የሚል ክስ አቅርበዋል። ከዚህ ቀደም በኦሎምፒክ ኮሚቴ ውስጥ የስፖርት ትጥቆችን መርካቶ ድረስ ሄደው በመቸብቸብ በፈጸሙት ህገወጥ ተግባር በኮሚቴው የታገዱ አካላት ይህንን እንደ መልካም አጋጣሚ በመቁጠር ስልጣን በሌላኛው መደበኛ ፍርድ ቤት ከሳሽ ሆነው መቅረባቸው እጅግ አሳፋሪ ነው ሲል የዶክተር አሸብር መስሪያ ቤት በመግለጫው ላይ ሌላ ክስ አቅርቧል። ዶክተር አሸብር ደራርቱ ቱሉ ጊዜው የስናይፐር ነው፣ በስናይፐር ይጠበጠባል የሚለው ንግግሯን አስተባብለዋል። ደራርቱ በስናይፐር ይጠበጠባል አላለችም ሲሉ ተናግረዋል። በሌላ በኩል ደራርቱ ቱሉ በስናይፐሩ ጉዳይ አትሌት ገዛኸኝና የኢትዮጵያ ሕዝብን ይቅርታ መጠየቋ ይታወሳል። ዶክተር አሸብር ደግሞ የለም በስናይፐር ይጠበጠባል አላለችም ብለው ተከራክረዋል። ዶክተር አሸብር ደራርቱ ይቅርታ በመጠየቋ በጣም አዝኜባታለሁ ብለዋል። ደራርቱ በፍጹም ይቅርታ መጠየቅ የለባትምም ሲሉ ተናግረዋል። ዶክተር አሸብር እነ ኃይሌን እንደማሸንፋቸው እርግጠኛ ነኝ እያሉ ነው። ደራርቱ በፍጹም ይቅርታ መጠየቅ የለባትምም ሲሉ ተናግረዋል። ዶክተር አሸብር እኔ እነ ኃይሌን እንደማሸንፋቸው እርግጠኛ ነኝ እያሉ ነው። ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል ያለው የእነ ዶክተር አሸብር መስሪያ ቤት ከሳሾች በውሸት ቃለ መሐላ ፍርድ ቤቱን ያሳሳቱ በመሆናቸው ራሳቸው በሕግ የሚጠየቁበት ጊዜ ሩቅ አይሆንም ሲል በመግለጫው ገልጿል። ዶክተር አሸብር ኃይሌ ገብረስላሴን እከሰዋለሁ፣ እሱ ታዋቂ ነኝ ብሎ የስም ማጥፋት ዘመቻ እያካሄደ ነው ሲሉ ተናግረዋል። የኢትዮጵያ ኦሎምፒክ ኮሚቴ ለከሰሱት ጠበቆችና ለአራት ከሳሾች ማስጠንቀቂያ ሰጥቷል። ትከሰሳላችሁ የተባሉት ጠበቆችና እነ ኃይሌ ገብረስላሴ በዶክተር አሸብር ላይ ምን ክስ አቀረቡ የሚለውን እንስማና ቀጥለን የዶክተር አሸብርን አነጋጋሪ መልስ እንሰማለን። ዶክተር አሸብር በህገወጥ የሰዎች ዝውውር ኦዲት ባለማድረግ ተከሰዋል። የባንክ አካውንታቸውም ታግዷል። ተቋሙ እስካሁን ድረስ ኦዲት አልተደረገም ያሉት ከከሳሾቹ አንዱ የሆኑት ጠበቃ አያሌው የባህልና የስፖርት ሚኒስቴር ደብዳቤዎች ምላሽ አልሰጡም። ፌዴራል ዋና ኦዲተር መስሪያ ቤትም ኦዲት እንዲደረግ ከአንድም ሁለት ጊዜ ደብዳቤ ጽፎ ኦሎምፒክ ኮሚቴው ፈቃደኛ አልሆኑም ሲሉ አስረድተዋል። ስለዚህ በገለልተኛ ተቋም ኦዲት ተደርጎ በሚገኘው ግኝት መሰረት ኃላፊነቱ ይረጋገጥ ነው ሲሉ የሚጠይቁትን ዳኝነት ገልጸዋል። ከዚህ በተጨማሪ ግንቦት 5 እና ሰኔ 4 ላይ የተደረጉት አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተወሰኑት ውሳኔዎች የኦሎምፒክ ኮሚቴውን ሕግና ስርዓት ያልተከተሉና ሕገወጥ ስለሆኑ በሚል እንዲሻሩ ነው የጠየቅነው ሲል ለቢቢሲ ተናግሯል። ለእነዚህ ምክንያት ናቸው ያልናቸው ዝርዝር ነገሮች አሉ የሚሉት ጠበቃ አያሌው፣ አንደኛ ዶክተር አሸብር፣ ዶክተር ኤደን እና አቶ ዳዊት ለሶስተኛ ጊዜ ነው በህገወጥ መንገድ የተመረጡት ሲሉ የመጀመሪያውን ምክንያታቸውን ይጠቅሳሉ። የኦሎምፒክ ኮሚቴ የስራ ዘመን 2 ዓመት መሆኑን የሚያነሱት ጠበቃው፣ ነገር ግን በህገወጥ መልኩ እነሱ ለሶስተኛ ጊዜ ተመርጠዋል፣ የተመረጡትም በድብቅ በተፈጸመ ጉባኤ ላይ ነው ይላሉ። በተጨማሪም በህግ የመመረጥም ሆነ የመምረጥ ስልጣን ሳይኖራቸው አንዳንድ ግለሰቦች ተመራጭም መራጭም ሆነው በመግባታቸው ህገወጥ ያደርገዋል ሲሉ ለቢቢሲ ተናግረዋል። ጠቅላላ ጉባኤውን መጠራት ከነበረበት በጣም ባጠረ ጊዜ ውስጥ ነው የተጠራው። ስለዚህም ይህ የህገ ወጥ እንዲሆን ያደርገዋል ሲሉም አክለዋል። ይህን አቤቱታ የቀረበለት ፍርድ ቤቱ ባለፈው ሰኞ ጳጉሜ 4 2016 ዓ.ም ትዕዛዝ ሰጥቷል። ፍርድ ቤቱ በዚህ የችሎት ውሎ የኦሎምፒክ ኮሚቴ ግንቦት 5 እና ሰኔ 4 2016 ዓ.ም የተካሄዱት አስቸኳይና መደበኛ ጠቅላላ ጉባኤዎችና የተላለፉት ውሳኔዎች ታግደው እንዲቆዩ ትዕዛዝ ሰጥቷል። ከዚህም በተጨማሪ ሰኔ 4 የተመረጠው የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ምርጫም ታግዶ እንዲቆይ አዟል። እነዚህን ትዕዛዞች የማስፈጸም ኃላፊነት ለባህልና የስፖርት ሚኒስቴር በፍርድ ቤት ተሰጥቷል። በአንደኛ ተከሳሽ የኢትዮጵያ ኦሎምፒክ ኮሚቴ ስም የተከፈተ የባንክ ሂሳብ ቁጥሮች በከሳሾችና በተከሳሾች መካከል ባለው ክርክር ላይ ፍርድ ቤቱ ውሳኔ እስከሚሰጥ ድረስ ሳይንቀሳቀስ ታግዶ እንዲቆይ ችሎቱ አዟል። ባለፈው ወር በተካሄደው የ2024ቱ የፓሪስ ኦሎምፒክ ላይ የተሳተፈው የኢትዮጵያ አትሌቲክስ ቡድን ውጤት አመርቂ አለመሆኑን ተከትሎ የኦሎምፒክ ኮሚቴው በተለይ ፕሬዝዳንት አሸብር ወልደ ጊዮርጊስ ትችት ሲቀርብባቸው ነበር። ፕሬዝዳንቱ በቅርቡ በመንግስት ቴሌቪዥን ቀርበው ከኃላፊነታቸው የመልቀቅ ሀሳብ እንደሌላቸው መናገራቸው ይታወሳል። ከላይ ለተዘረዘሩት ክሶች የዶክተር አሸብር መስሪያ ቤት የሚከተለውን መልስ ሰጥቶበታል። የኢትዮጵያ ኦሎምፒክ ኮሚቴ እንኳን ለ2017 ዓመተ ምህረት አዲስ ዓመት በሰላም በጤና አደረሳችሁ በማለት መግለጫውን እንዲህ ይጀምራል። የኢትዮጵያ ኦሎምፒክ ኮሚቴ በተሰጠው ስልጣንና ተግባር መሰረት ኃላፊነቱን በአግባቡ እየተወጣ ይገኛል። ይሁን እንጂ በተቋሙ አሰራር የሚረካ አለ፣ ሁሉም ደግሞ ደስተኛ ያልሆነ ይኖራል ወይም ቅሬታ ያለው አካል ሊኖር ይችላል። ይህ በየትኛውም ድርጅት ያለና የሚኖር ነው። ተቋሙ በስፖርት መድረክ አለመግባባቶችና ቅራኔዎች ሲኖሩ የሚስተናገዱበት መንገድ በመተዳደሪያ ደንቡ በግልጽ የተቀመጠ ነው። አንቀጽ 38 ላይ በኢትዮጵያ ብሔራዊ ኦሎምፒክ ኮሚቴ ውስጥ ወይም በኢትዮጵያ ብሔራዊ የኦሎምፒክ ኮሚቴና በአባላቱ መካከል የሚነሱ ማናቸውም ከስፖርት ጋር የተያያዙ ወይም ተቋማዊ ቅራኔዎች በሚመለከታቸው የኢትዮጵያ ብሔራዊ የኦሎምፒክ ኮሚቴ አስተዳደር አካላት በማኔጅመንት፣ በቦርድ ወይም በጠቅላላ ጉባኤ ወይም ለዚሁ የችግር አፈታት በሚቋቋም የፍትህ አካል ይፈታል። ከስፖርቱ ጋር በተያያዘ ያለመግባባቶች እና ቅራኔዎችም ከመደበኛ ፍርድ ቤቶች ውጪ ይፈታሉ። ጉዳዩ ለስራ አስፈጻሚ ቦርድ እና ወይም የኢትዮጵያ ብሔራዊ የኦሎምፒክ ኮሚቴ ከፍተኛ የስልጣን አካል ለሆነው ለጠቅላላ ጉባኤው ይመራል። ጠቅላላ ጉባኤው በቀረበው ጉዳይ ላይ የመጨረሻ ውሳኔ ለመስጠትም ወይም ቅራኔውን ለመፍታት የእርቅ፣ የግልግል ወይም የሽምግልና አካል እንዲሰየም ውሳኔ ሊሰጥ ይችላል። በቀረበው ቅራኔ ላይ የተሰጠ ማንኛውም የመጨረሻ ውሳኔ በአቤቱታ መልክ ብቻ ሉዛን ስዊዘርላንድ ለሚገኘው የስፖርት ዳኝነት ፍርድ ቤት ሊቀርብ ይችላል። አቤቱታውን ማቅረብ የሚችለው የሚመለከተው ውሳኔ ከተሰጠ በኋላ በ21 ቀናት ገደብ ውስጥ ነው ይላል። በዚህም መሰረት አንደኛ፣ የስፖርት ነክ ጉዳዮች በመደበኛ ፍርድ ቤት እንደማይታዩና መደበኛ ፍርድ ቤት ስልጣን እንደሌላቸው እየታወቀ ሕግና ስርዓትን ተከትሎ ጥያቄ ማንሳት ሲገባ የውሸት ቃለ መሐላ በማቅረብና ተረኛ ችሎቱን በማሳሳት እግድ ያወጡበት መንገድ ከሳሽ ነን የሚሉ ግለሰቦች ተከራክረው ማሸነፍ የሚችሉበትን የእውነተኛ የሕግ መሰረት የሌላቸው መሆኑን ያሳያል። በተጨማሪም በውሸት ቃለ መሐላ ያገኙትን እግድ ልክ ተከራክረው እንዳሸነፉ መግለጫ መስጠታቸው የቱን ያህል በኃላፊነትና በተጠያቂነት ስሜት እንደማይሰሩ በግልጽ የሚያሳይ ነው። ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል። ሁለተኛ፣ በዓለም አቀፍ የኦሎምፒክ ኮሚቴ IOC ሙሉ በሙሉ የታገደውና እውቅናው በግልጽ የተከለከለው እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አባል ያልሆነው በአቶ ኢያሱ ወሰን የሚመራው የቀድሞ የቦክስ ፌዴሬሽን ከሳሽ ሆኖ መምጣቱ እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ኦሎምፒክ ኮሚቴን ይዤ ልውደቅ ከሚል ክፉ መንፈስ የመነጨ በመሆኑ ይህንን የኢትዮጵያ ሕዝብ እንዲገነዘበው ለማሳወቅ እንወዳለን። ሶስተኛ፣ ሻለቃ ኃይሌ ገብረስላሴ የባለፉትን 4 ዓመታት የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዝዳንት ሆኖ መቆየቱ ይታወቃል። ነገር ግን ራሱን ከደሙ ንጹህ ነኝ በሚልና ከዚህ ቀደምም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት በነበረበት ወቅት ለማናጀሮች እና ለስፖርት ትጥቅ አምራቾች ካምፓኒዎች አሳልፎ በመስጠቱ ብሔራዊ ቡድኑን ያፈረሰው ራሱ ሆኖ እያለ የስፖርቱ ተቆርቋሪ ሆኖ መምጣቱ እጅግ አሳዝኖናል። ለመሆኑ ሻለቃ ኃይሌ ገብረስላሴ የባለፉትን ዓመታት የት ነበር? አራተኛ፣ ጀግናው አትሌት ገዛኸኝ አበራ የአትሌቲክስ ፌዴሬሽን ምክትል ፕሬዝዳንት እንደሆነ ይታወቃል።
በፌዴሬሽኑ ውስጥ ያለበትን የማኔጅመንት ክፍተት ወደ ኦሎምፒክ ኮሚቴ ይዞ መምጣቱ ፍየል ወዲህ ቅዝምዝም ወዲያ የሚባለውን ብሂል አይነት ይመስላል። አምስተኛ፣ ከዚህ ቀደም በኦሎምፒክ ኮሚቴ ውስጥ የስፖርት ትጥቆችን መርካቶ ድረስ ሄደው በመቸብቸብ በፈጸሙት ሕገወጥ ተግባር በኮሚቴው የታገዱ አካላት ይህንን እንደ መልካም አጋጣሚ በመቁጠር ስልጣን በሌለው መደበኛ ፍርድ ቤት ከሳሽ ሆነው መቅረባቸው እጅግ አሳፋሪ ነው። ስድስተኛ፣ አንዳንድ የሚዲያ ባለሙያዎች ከግለሰቦች ጋር በግልጽ በገንዘብ በመደለልና በጥቅም በመተሳሰር ለዚህ ብቁ ማስረጃዎች አሉን። ለህብረተሰቡ የተዛቡና ሚዛናዊ ያልሆኑ የአንድ ወገንን መረጃ በማቅረብ የስፖርት ቤተሰቡን እያሳሳቱት ይገኛሉ። እስካሁን በሆደ ሰፊነት ሁሉንም ችለን አልፈን የነበረ ቢሆንም ከዚህ በላይ መጓዙ ተቋሙንና ሀገርን አደጋ ውስጥ ሊከት ስለሚችል እያንዳንዱ ድርጊቶቻቸውን በማጋለጥ በሕግ የምንጠይቃቸው መሆኑን እንገልጻለን። ከህገወጥ ድርጊታቸውም እንዲቆጠቡ ስንል በዚሁ አጋጣሚ እናሳስባለን። የኢትዮጵያ ኦሎምፒክ ኮሚቴ እየተካሄደ ያለውን ግልጽ ህገወጥ ተግባር የስፖርት ቤተሰቡ ግራና ቀኙን አገናዝቦ እንዲመለከተው ጥሪውን ያስተላልፋል። የኢትዮጵያ ኦሎምፒክ ኮሚቴ ምርጫ ታገደ ለሚባለው የደረሰን ነገር ባይኖርም በውሸት ቃለ መሐላቸው የተሳሳተ ዳኛ ካለ ግን በህግ አግባብ እናስቀለብሰዋለን። ከሁሉም በላይ እነዚህ ከሳሾች በውሸት ቃለ መሐላ ፍርድ ቤቱን ያሳሳቱ በመሆናቸው ራሳቸው በህግ የሚጠየቁበት ጊዜ ሩቅ እንደማይሆን እንረዳለን። ፈጣሪ ሀገራችንን ይጠብቅልን። በድጋሜ መልካም አዲስ ዓመት እንመኛለን ሲል የዶክተር አሸብር መስሪያ ቤት መግለጫውን ቋጭቷል።
Get my fill, fill, fill. You're like a pill, pill, pill to get my fill.